ቤተሰቦቼ፣ ቅድም እንዳልኳችሁ ከ20 ደቂቃ በፊት ማለት ነው ውስጥ ገብቼ በደንብ ደፍቼበት እላዩ ላይ ያለውን በሙሉ እንዳለ ፀጉሬን ማሳጅ አድርጌበት 20 ደቂቃ በእንደዚህ አይነት መልኩ አቆይቼዋለሁ ማለት ነው። አሁን ገብቼ ታጥቤ እመጣለሁ ማለት ነው። Okay, already እዩት እንዴት እንደሚያለሰልሰው እዩት፣ ምን እንዳስመሰለው እዩት። አሁን አልታጠብኩትም። ይሄ አሁን የሩዝ ውሃ ፀጉሬ ላይ አለ። Okay፣ ገና ሳልታጠበው እንደዚህ የሆነ እንግዲህ ስታጠበው ደግሞ ምን እንደሚመስል እዩት። በጣም ያለሰልሳል ፀጉር፣ በጣም ቆንጆ ነው። ልስልስ ነው የሚያደርግላችሁ። እኔ አሁን እንግዲህ የሩዝ ውሃ ፀጉሬ ላይ ነው ያለው ማለት ነው። አሁን ታጥቤ ልምጣና አሳያችኋለሁ ማለት ነው። ውጤቱን አብረን እናያለን። እናንተም በእንደዚህ አይነት መልኩ ሰርታችሁ 20 ደቂቃ ቆዩት። ሙሉ ፀጉራችሁን አዳርሱት። Okay። ሰላም ውድ የተከበራችሁ የቻናሌ ቤተሰቦች እንደምናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ሰላማችሁ ብዝት ይበል። ለቤቴ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ፣ ተቀላቀሉ። ሌሎቻችሁ share፣ like፣ comment ኣችሁ አይለይ። ዛሬ የሚገርም በፀጉር ዙሪያ መጥቼላችኋለሁ። ፀጉራችሁን በፍጥነት የሚያረዝምላችሁ የሚያሳድግላችሁን spray እሰራላችኋለሁ። ከምንም በላይ ፀጉራችሁን የሚያሳክካችሁ እህቶቼ ፀጉር እንዳያሳክክ ያደርጋል፣ ፎሮፎር ያጠፋል። በአጠቃላይ ጤነኛ ፀጉር እንዲኖራችሁ ይረዳችኋል። ፀጉራችሁን ያለሰልሰዋል፣ ያረዝመዋል። እኛ የምንፈልገው አበሻ ብዛት ሳይሆን ቁመት ነው ለፀጉራችን ማለት ነው። እና የሚገርም ነው። ሁሌ እየረጫችሁ ፀጉራችሁን ማርዘም ብቻ ነው ከእናንተ የሚጠበቀው። የአበሻ ፀጉር በብዛት ብዛት አለው፣ ቁመት ነው የሌለው እና ከፊት ለፊት ባዶ ከሆነ ራሱ ይሞላላችኋል፣ ያሳድጋል። ከግንባር የተሰባበረ ፀጉር ካለ፣ ብጥስጥሱ የወጣ ፀጉር ካለ ግጥም አድርጎ ያሳድጋል ማለት ነው። ከእናንተ የሚጠበቀው step ኡን ጠብቃችሁ ሰርታችሁ መጠቀም ብቻ ነው።
ሰቦቼ እንግዲህ ይኸው መጀመሪያ እንደዚች ጎድጎድ ያለ እንትን እናዘጋጃለን። የምንሰራው እንግዲህ ዛሬ ከሩዝ ነው የሚጀምረው ማለት ነው። Okay፣ የሩዝ ውሃ ነው የምሰራላችሁ ማለት ነው። ማንኛውንም አይነት ሩዝ መጠቀም ይቻላል። Okay፣ አሁን እናጥበዋለን። ከዛን ተመልሰን እንመጣለን። አንድ ጊዜ እጠቡት እናንተ ማለት ነው። አቧራ ይኖረዋል፣ ቆሻሻ ነገር።
መጀመሪያ ሩዙን በእንደዚህ አይነት መልኩ እናጥበዋለን። Okay፣ እጠቡት። ውሃውን መድፋት ነው ማለት ነው። Okay።
ውድ ቤተሰቦቼ ጎድጓዳ ብረት ድስት እናዘጋጅና ያጠብነው ሩዝ እዚህ ውስጥ እንጨምረዋለን ማለት ነው። Okay፣ እዚህ ውስጥ እንጨምረዋለን። የሩዝ ውሃ ነው የምንሰራው። የሩዝ ውሃ አሰራሩንም በሌላ መንገድ ነው ማሳያችሁ። የዛሬው ደግሞ ለየት ባለ መንገድ ነው የምንሰራው ማለት ነው። Okay፣ ሌላ ጊዜ የሩዝ ውሃ የምንሰራው ሩዙን በመዘፍዘፍ 2 ሰዓት ያህል በማቆየት ነው። No፣ ዛሬ ደግሞ ለጸጉራችን ለየት ባለ መንገድ ነው የምንሰራው ማለት ነው። ይኸው ይሄ እዚህ ውስጥ የቀረው ሩዝ ለማለቅለቅ ያህል ነው። 2 ብርጭቆ ውሃ ብረት ድስት ውስጥ ትጨምራላችሁ ማለት ነው። አሁን እንግዲህ ዛሬ የምሰራው የሩዝ ውሃ ነው ማለት ነው። ከኔ ጋር ሁኑ። ይሄን ቪዲዮ በደንብ እስከ መጨረሻው እዩት። አሰራሩን በደንብ አይታችሁ ከእናንተ የሚጠበቀው ጸጉራችሁ ላይ መጠቀም ብቻ ነው። የሚገርም ለውጥ ጸጉራችሁ ላይ ታገኛላችሁ። በዚህ ላይ ጸጉራችሁ reflect ያደርጋል። በቃ ልስልስ ያለ ጸጉር፣ የሩዝ ውሃ ጸጉር ያደርቃል ይባላል። በሌላ መንገድ ሲሆን ጸጉር ያደርቃል፣ ትክክል። ዛሬ ግን እኔ የምሰራላችሁ መንገድ ጸጉራችሁን በማያደርቅና የሚያለሰልስ መልኩ ነው የምሰራላችሁ። ጸጉር በጣም ያረዝማል፣ እንዳይሰነጣጠቅ ይረዳል፣ እንዲበዛ ከፎረፎር የጸዳ ጸጉር እንዲኖረን ይረዳል።
እንግዲህ ያንን ያጠብኩትን የሩዝ ውሃ ጋዙ ላይ ጥጄዋለሁ ማለት ነው። አሁን እዚህ ጋር አንድ ልብ እንድትሉ የምፈልገው ነገር አለ። ሩዙ እስኪበስል አይደለም እዚህ ላይ የምናቆየው ማለት ነው። ልክ ውሃው መንተክተክ ሲጀምር ጋዙን እናጠፋዋለን ማለት ነው። እኛ የምንፈልገው ክሬሙን ነው። የሩዙን ውሃ ሆኖ ክሬም አለው። ፀጉራችን እንዳይደርቅ የራሱ ክሬም እንዲወጣ ስለፈለግኩ ነው እዚህ ውስጥ ማለት ነው። ስንጠቀም ፀጉራችን ድርቀት እንዳይሰማው ልስልስ ብሎ የሚያንጸባርቅ ፀጉር፣ እንደ ሉጫ የሚያበራ ፀጉር እንዲኖረን ስለፈለግኩ ነው ማለት ነው። በጣም ቆንጆ ነው። ከእናንተ የሚጠበቀው መጠቀም ብቻ ነው። ለውጡን የሚገርም ለውጥ ታገኙበታላችሁ ማለት ነው። አሁን ጋዙ ላይ ጥጄዋለሁ።
10 ደቂቃ ብቻ አቆይቼ ተመልሼ እመጣለሁ።
ቤተሰቦቼ አያችሁት? በቃ እኔ የምፈልገው እዚህ ድረስ ነው ማለት ነው። ሩዙ ሳይበስል ውሃው ተክተክ ሲል የራሱ የሆነ እንደመወፈር የሚል እንትን አለው ማለት ነው። ውሃው ራሱ ማለት ነው፣ የሩዙ ውሃ። Okay፣ ሩዙ እስኪበስል አንጠብቀው። በእንደዚህ አይነት መልኩ 10 ደቂቃ ታንተከትኩታላችሁ። ከ10 ደቂቃ በኋላ ሩዙ ሳይበስል ውሃውን ሳይመጠው ማለት ነው እናጠፋዋለን ማለት ነው። አሁን ጋዙን አጠፋዋለሁ ማለት ነው። ይኸው ጋዙን አጥፍቼዋለሁ። እስኪቀዘቅዝ እጠብቀዋለሁ ማለት ነው። ሲቀዘቅዝ የምፈልገው ይሄንን የሩዙን ውሃውን ነው ማለት ነው። Okay፣ በጣም ቆንጆ ነው። እንደዚህ ስነግራችሁ ተራ ነገር ይመስላል፣ ግን እንደ ህንድ ጸጉር ነው ጸጉራችሁን የሚያሳድግላችሁ። ሰርታችሁ ተጠቀሙ።
የሩዙን ውሃ እዚህ ላይ አጥልየዋለሁ ማለት ነው። በማጥለያ እዚህ ላይ አጥልየዋለሁ። በዚህ ነው ያጠለልኩት። Okay፣ አጥልየዋለሁ። እንግዲህ ይኸውላችሁ ይሄን ይመስላል። ወፈር ያለ ነው። በጣም ወፍራም ነው። በጣም ቆንጆ ነው ለጸጉር። አሁን በ spray የምንረጭበት አለ አይደል? ይሄ በዚህ ማለት ነው። እንድታዩት በደንብ እዚህ ላይ እጨምረውና ጸጉሬን እቀባዋለሁ ማለት ነው። አሁን እዚህ ላይ እገለብጠውና ተመልሼ እመጣለሁ። ካሜራ በአንድ እጄ ስለያዝኩኝ ሙሉ በሙሉ መቅረጽ አልተመቸኝም ማለት ነው። እዚህ ላይ ጨምሬ እመጣለሁ፣ እቀባለሁ።
እንግዲህ ይኸው እንደምታዩት ነው። እዚህ ላይ ጨምሬዋለሁ ማለት ነው። ይታያችኋል አይደል? ነጭ ነው። እዚህ ላይ ጨምሬዋለሁ። አሁን ምን አደርገዋለሁ? እከድነውና ቀጥታ ወደ መቀባቱ እንሄዳለን ማለት ነው። አሁን እቀባዋለሁ ፀጉሬን ዛሬ።
መጀመሪያ የቆሸሸ ልብስ መልበስ አለብን። ቅድም የለበስኩት ነጭ ስለሆነ spray ውን ስጠቀም ልብሴን እንዳያቆሽሽ ብዬ ቀይሬያለሁ ማለት ነው። Okay፣ ያ ነው የቆሸሸ ልብስ ብትጠቀሙ ጥሩ ነው ለዚህ ማለት ነው። ይሄን ይመስላል። ቀጥታ ወደ መቀባቱ እንሄዳለን ማለት ነው። በእንደዚህ አይነት መልኩ ጸጉራችሁን በደንብ ተንከባከቡ። ከፎሮፎር የጸዳ፣ በተለይ ጸጉራችሁን የሚያሳክካችሁ እህቶቼ ካላችሁ እንዴት እንደሚያጠፋ ታዩታላችሁ። ፎሮፎር እራሱ አይኖርም ጸጉራችሁ ላይ። ሙሉ ጸጉራችሁን እንደዚህ ውስጥ ውስጡን መቀባት አለባችሁ። Okay፣ ሙሉ ጸጉራችሁን ውስጥ ውስጡን እንዳለ ማለት ነው። ከዛን እላዩ ላይ ታቆዩና ትታጠቡታላችሁ መጨረሻ ላይ ማለት ነው። እዚህ ጋር በተለይ እንደዚህ ባዶ የሆነባችሁ ካላችሁ፣ ልብሴን አያችሁ፣ የፈራሁት አልቀረም። በደንብ አዳርሱት። ጸጉራችሁ እንደዚህ የኔን አያችሁ አይደል? አሁን ጸጉሬ እኔ ወዛማ ነው፣ በጣም ወዛማ ነው። ወዛማ እንዲሆን፣ ጸጉራችሁ ልስልስ ያለ እንዲሆን፣ እኔ ጸጉሬ በጣም ከርዳዳ ነበረ በፊት ከምነግራችሁ በላይ አለቅስ ነበረ ሳበጥረው ራሱ ማለት ነው። ሽቦ ሽቦ ማለት ይቻላል ከብዛቱ እንትኑ ጥንካሬው። በዚህ አይነት መልኩ ውስጥ ውስጡን እያንዳንዱ ጸጉራችሁን
እያካፈላችሁ
ቀቡት እንደዚህ እንዳለ። ይሄንን አሁን እጨርስበታለሁ። ሁሉንም ጸጉሬን ከጫፍ እስከ ጫፍ እቀባዋለሁ ማለት ነው። በእንደዚህ አይነት መልኩ ውስጥ ውስጡን እንዳለ እየቀባችሁት ማሳጅ አድርጉት፣ አቆዩ ጸጉራችሁ ላይ 30 ደቂቃ፣ የተመቻችሁን ያህል 20 ደቂቃ። ሲጀመር ቶሎ የመምጠጥ ባህሪ አለው ማለት ነው። ይመጠዋል ጸጉራችንን ማለት ነው። ከእናንተ የምፈልገው በደንብ ማሳጅ አድርጉት። Okay፣ ይሄንን የምትጠቀሙት ሁሌ ብትጠቀሙ በጣም ቆንጆ ነው፣ ለውጡን ማየት ከፈለጋችሁ ማለት ነው። Okay፣ በዛ አርጋችሁ ሰርታችሁ እንደዚህ አስቀምጣችሁ መጠቀም ይቻላል በብዛት ማለት ነው። ሩዝ የማይቀቅል የለም። ሩዙ ከመብሰሉ በፊት ያንን ውሃ ውሰዱት ማለት ነው። በጣም amino acid አለው። በጣም ቆንጆ ነው። ብዙ ሚነራሎች አሉት፣ ብዙ ቫይታሚኖች አሉት። በጣም ከምነግራችሁ በላይ ጸጉራችሁን እንደ ሀር ነው የሚያደርገው። በጣም እንደ ህንድ ጸጉር ያረዝምላችኋል፣ ያድጋል። በቃ የማያድግበት ምክንያት የለም። በዚህ ላይ አይከረድድም። Okay፣ እንደዚህ ቁጭ ብሎ መቀባት ምንም አይመችም። ለእናንተ ለማሳየት ያህል ነው እንጂ ቆሜ እንደዚህ ሽንት ቤቱ እንትኑ ላይ ገንዳው ላይ ጸጉሬን እንደዚህ አርጌ ነው እንጂ የምቀባው ምንም አይመችም። እንደዚህ አሁን ልብሴ አንገቴ ወገቤ ድረስ ደረሰ ውሃው ራሱ ማለት ነው። ለእናንተ ለማሳየት ያህል ነው እንጂ ይሄንን አሁን ውስጥ ገብቼ እንዳለ እጠቀመዋለሁ ማለት ነው። ከዛ እንዳለ ማሳጅ አድርገዋለሁ ፀጉሬ፣ 20 ደቂቃ ቆይቼ እታጠበዋለሁ ማለት ነው። Okay ቤተሰቦቼ፣ እንደዛ አድርጉ ሁላችሁም ማለት ነው። በተለይ እዚህ ጋር ፀጉራችሁ በብዛት የሚሰባበርባችሁ እህቶቼ ካላችሁ፣ ፀጉራችሁ የሚሰባበርባችሁ ካላችሁ በደንብ ተጠቀሙና እዚህና እዚህ ጋር ይሞላል። የማይሞላበት ምንም ምክንያት የለም። ያድጋል። እሺ፣ በጣም ያሳድጋል ፀጉር ማለት ነው። አሁን እንዳለ ውስጥ ገብቼ ልጠቀመውና በኋላ ተመልሼ እመጣለሁ ማለት ነው። አሳያችኋለሁ ታጥቤ እንዴት እንደሚያበራ፣ እንዴት reflect እንደሚያደርግ፣ እንዴት shine እንደሚያደርግ ፀጉራችንን አሳያችኋለሁ ማለት ነው። አሁን ውስጥ ሽንት ቤት ገብቼ ቆሜ በደንብ ፀጉሬን ልታጠብበት እላይ ላይ ደፍቼ ማለት ነው። ከዛ ማሳጅ አደርገዋለሁ። 20 ደቂቃ ቆየዋለሁ። ተመልሼ እመጣለሁ። ታጥቤ መጥቻለሁ። እንግዲህ እዩት። Wow፣ እንግዲህ ታጥቤ መጥቻለሁ። እዩት እንዴት ልስልስ እንደሚያደርግ፣ በጣም ፀጉር ያሳምራል። እኔ እንደዚህ ነው ብዬ መናገር ራሱ ይከብደኛል እውነት። ልስልስ ያለ ነው። እኔ እዚህ ላይ ምን እቀባለሁ? ብዙ ጊዜ ፀጉሬን ስታጠብ ጭቃ ቅባት ነው ፀጉሩን ብቻ የምቀባው። ቆዳችሁን አታስነኩት። ይሄ ፈሳሽ ነገር ለቆዳችሁ ተጠቀሙ እንጂ እኔ ይሄንን በጣም ቆንጆ ነው ላበሻ ፀጉር ዜኒት ማለት ነው። ፀጉሩን ቀቡት እንደዚህ። አንደኛ ነገር አይሰነጣጠቅባችሁም። ጫፉ ራሱ እንደዚህ ጫፉ የተበላሸባችሁ ካላችሁ የጭቃ ቅባት ስትቀቡ እየለሰለሰ እየለሰለሰ ይመጣል ማለት ነው። Okay፣ እኔ እንደዚህ ፀጉሬን በእንደዚህ አይነት መልኩ ነው የምንከባከበው። ይኸውት በቃ የጭቃ ቅባት ቀቡት። ከነ ውሃው ነው የምትቀቡት። እሺ እዩት በቃ። እንደዚህ አይነት መልኩ እዩት፣ አበጥረዋለሁ። ልስልስ ያለ ነው። ሲደርቅም አያስቸግረኝም ማለት ነው። Already አያችሁት? በቃ በእንደዚህ አይነት መልኩ እስር አረገዋለሁ ማለት ነው። አምፖሎ ይደርቃል። በኋላ ልስልስ ያለ ፀጉር ይሆናል ማለት ነው። ቁጥርጥርም ተሰርቼ ስፈታው ለዚህ ነው ፀጉሬ curly የሚሆነው፣ የሚጠቀለለው ለዛ ነው። ከነ ቅባት ከነ እታጠበውና ከነ ውሃው ጭቃ ቅባት እቀባለሁ። ከዛ ሁለት ቦታም ሶስት ቦታም ልሰራ ስፈታው frizz ይሆናል። ቅድም አይታችሁታል፣ ፀጉሬ frizz ነበረ። ታጥቤ ይሄ ቅባት አለው ማለት ነው። አሁን ታጠብኩት ማለት ነው already። በእንደዚህ አይነት መልኩ ሰርታችሁ ተጠቀሙ። ይሄንን ቪዲዮ ከወደዳችሁት like አርጉ፣ subscribe አርጉ፣ ተቀላቀሉ። ጥያቄ ካላችሁ ደግሞ ጥያቄ በ comment አስቀምጡልኝ። እኔ በቪዲዮ መልክ እሰራላችኋለሁ ማለት ነው። በተረፈ ሀገራችንን ሰላም ያርግልን። በያላችሁበት ሰላማችሁ ይብዛ። ስለተከታተላችሁኝ አመሰግናለሁ። Bye።